በዓለም ውስጥ ያለው የሰው ልጅ ሁሉ እንደ ግለሰብና እንደ ሕዝብ ታሪክ አለው። ቢያንስ ቢያንስ በዚህ ቀን ተወለደና በዚህ ቀን ደግሞ ሞተ የሚል። በዓለም ውስጥ የተሰሩ ታሪኮችም ሁሉ ባለቤት አላቸው። የአድዋ ድል ታሪክም ባለቤት አለው። የአድዋ ድል በዘንድሮ 2014 የግዕዝ አቆጣጠር የካቲት 23 ላይ ለ126ኛ ጊዜ ይከበራል። ሰላም ጤና ይስጥልኝ የዲጂታል ወያነ ተከታታዮች፣ በዛሬው ዝግጅታችን የአድዋ የድል በዓልና ከድሉ ባለቤትነት ጋር ያለው አከራካሪ ጉዳዮችን በተመለከተና ኢትዮጵያ በቅኝ ገዢ ያለመገዛቷን በተመለከቱ ያሉትን አሻሚና ጨቃጫቂ ጉዳዮችን በትንታኔው ላይ ያካተናል። አብራችሁን ቆዩ። የአድዋ የድል በዓል በዘንድሮ 2014 የግዕዝ አቆጣጠር በኢትዮጵያ ለ126ኛ ጊዜ ይከበራል። አውሮፓውያን በበርሊን ከተማ ላይ እርስ በርሳቸውን ጸብ ውስጥ እንዳይገቡ፣ አፍሪካን እንዴት እንደሚቀራመቷትና ሀብቷንና ጸጋዋ እንዴት እንደሚበዘብዟት ተማክረው በርሊን ስምምነት ብለው በሰየሙት ስምምነት ለአድዋ ጦርነት የውረድ ተዋረድ ምክንያት ቢሆንም፣ ኢትዮጵያ ውስጥም ሆነ ሌላ አፍሪካ ሀገር እስካሁን ያልተፈታ እንቆቅልሽ እንዳለ ግን ይታወቃል። የአድዋ ጦርነት በዓል ማንንም ሊክደው የማይችለው ዓለም ውስጥ ከተደረጉ የጸረ ቅኝ ገዥነት ትግል እጅጉ አስገራሚና ማራኪ መሆኑ ይታወቃል። ነገር ግን ሁሉም ሊያውቀው የሚገባ የአድዋ ድል ጥቁሮች በተለይም ኢትዮጵያውያን ቅኝ ገዢዎችንና ፈረንጆችን ጦርነት ገጥመው ያሸነፉት የመጀመሪያውና የመጨረሻው ድል አይደለም። ከአድዋ ጦርነት በፊት በመጀመሪያው የአፍሪካ ጀነራል አሉላ አባ ነጋና የወቅቱ የኢትዮጵያ ንጉሠ ነገሥት የነበሩት አፄ ዮሐንስ አራተኛ ለአንድ ሀገር የባህር በር ማግኘት ማለት ምን ማለት እንደሆነ ተገንዝበው በጉንደት፣ በጉራዕ፣ መተማ፣ በሰሓጢና ሌሎችን ከግብፅ፣ ከጣሊያንና ሌሎች ጠላቶች ጋር ገጥመው መስዋዕትነት ከፍለው የሀገር ሉዓላዊነት በክንዳቸው አስከብረዋል። የአድዋ ጦርነትም ሆነ የአድዋ ድል ከአድዋ በፊት ከተደረጉ ጦርነቶችና ድሎች ልዩነቱ ምንድን ነው? የወታደሮቹ ብዛት፣ ጦርነት የተካሄደበት ቦታ ልዩነት፣ የወታደሮቹ ማንነት ወይስ የንጉሥ ልዩነት የሚሉትን ጥያቄ አንስተን ለማየት ሞከርን። ልዩነቱ ከወታደሮቹ ብዛት ወይም ማንነት አይደለም። የጦርነት ቦታ የተለየ ቢሆንም ዋናው ግን በሰዓቱ የነበረው የሀገሪቱ ንጉሥ የተለየ ስለነበረ ነው። እስከ አድዋ ድል በዓል ከድሉ ባለቤትነት ጋር ያለውን አከራካሪ ጉዳይ ወደ ኋላ እናድርገውና ለአድዋ ጦርነት የጋበዘን ቀጥተኛና ቀንደኛ ምክንያት ለማየት ወደድን። ለአድዋ ጦርነትና ተያይዞ ለመጡ መዘዞች ዳግማዊ ምኒልክ ከጣሊያን ቅኝ ገዢ ጋር ተዋውሎ የተስማሙትን የውጫሌ ውል ወይም ውጫሌ Colonial Treaty መሆኑ የማይካድ ሀቅ ነው። ምኒልክ የዮሐንስን ስልጣን ለመቀማት ሲሉ ከተለያዩ የውጭ አካላት ጋር በመሆን ብዙ አስቀያሚ ሴራና ክህደት ቢፈጽሙም በ19ኛ መቶ ክፍለ ዘመን የመጨረሻው ሩብ ዓመታት ያደረገው ክህደት ግን በታሪክ አቻ እንደማይገኝለት ብስራት አማረ ፍኖተ ገድል በሚለው መጽሐፉ እንዲህ አስፍረዋል። በሰላም አብሳሪ ጓድ በጎ ፈቃደኛ ሆኖ ከ1868 እስከ 70 ዓመተ ምህረት በሰሜን ኢትዮጵያ የኖረውና በአፍሪካ ቀንድ የታሪክና ፖለቲካ ታዛቢ ዶክተር ሪቻርድ ሸርማን ሲናገር፣ የጣሊያን መንግስት በምጽዋ መስፈሩ ዮሐንስና አሉላ በጽናት ተቃውመውት ነበር። ይሁን እንጂ ጣሊያኖች በኤርትራ ለመስፋፋት ካላቸው ሩጫ አንጻር የሸዋው ምኒልክ ከዮሐንስ ጋር ለመጣላት ወስኖ በመጀመሪያ ምኒልክ 5000 ሬግሜንተን ጠመንጃዎችን እንዲገዛ ለቀረበለት አማራጭ ምላሽ እንዲሆን ከጣሊያን የገለልተኝነት ስምምነት በምስጢር ተፈራረመ። ይህንን ድርጊት ዮሐንስ አራተኛን በማያስተማመን ሁኔታ ላይ ጣለው። ምክንያቱም ሁለት ትላልቅ የውጭ ጠላት ላይ ምኒልክም የወለል እሾህ ሆኖበታል። እናም ዮሐንስ ከድርቡሾች ጋር መተማ ሲፋለም መጋቢት 2 ቀን 1888 ተሰዋም። ምኒልክም ወዲያውኑ ሱልጣን ለመያዝ ንጉሠ ነገሥት ተባለ። ይሁን እንጂ ዙፋንነቱን ለመያዝ በሐፀይነት ለመታወቅ ብቸኛ ተወዳዳሪዎች የሚላቸውን ሁለቱን ከትግራይ የሆኑትን የዮሐንስን ልጅ መንገሻና ራስ አሉላን ማጥፋት ነበረበት። በመሆኑም ከጣሊያን የጦርነት ትብብር ጠየቀም። ውጤቱም ምኒልክና ካውንት አንቶኔሊ ግንቦት 2 ቀን 1884 የውጫሌ ውል ተፈራረሙ። ጣሊያኖች ከዚህ ወታደራዊ ህብረት ትልቅ ጥቅም አተረፉም። ምክንያቱም ከዛች ጊዜ በኋላ ኤርትራ ተብላ የታወቀችው የምድሪ ባሕሪ ቢል መጥቷል። ምኒልክም ማዕረጉንና ዘውድን ለማረጋገጥ ኤርትራንና ነዋሪዎቿን ለጣሊያኖች ሸጠ። ዳሩ ግን ምኒልክ ራሱ በሸጣት ኤርትራ ምድር ላይ ተወስኖ የሚቀር የጣሊያን ኃይል ሳይሆን መረብን ተሻግረው በትግራይ አድዋ ሰሎዳ ተራሮች ላይ ጦርነት ላይ ደረሱም። በአሁኑ ትውልድ ዳግማዊ ምኒልክን እስከ ማምለክ የደረሰ ፍቅር ያላቸው ምኒልካውያን ማምለካቸው መብታቸው ቢሆንም ኤርትራንና ሌሎች ቦታዎችን እስከነ ህዝባቸው በመሸጥ የባህር በር አልባ አድርገው ያስቀሩትን ንጉስ ክህደታቸውና ባንዳነታቸውን በውጫሌ ስምምነት አንቀጽ 17 ከጣሊያንኛ በሰፈረችው ጽሑፍ ያሳብባሉ። ለማንኛውም አንቀጿ እንዲህ የሚል ጽሑፍ ነው ያላት። የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉም በኢጣሊያን መንግስት አጋዥነት ወይም ማላላክ ይቻላቸዋል ይላል። እንግዲህ ዳግማዊ ምኒልክ ኤርትራን ሲሸጧት ነገ እንደሚመለስባቸው አስበው ሳይሆን ከነበራቸው የንጉሠ ነገሥትነት ስልጣን ጥማት መሆኑን ይህንን ባህሪም በአፍቃሪ ምኒልክ እስካሁን እየቀጠለ ይገኛል። ታሪክ እንደሚያሳየንና የወታደራዊ ሳይንስ ተንታኞች እንደሚሉን ጦርነትን ለማሸነፍ የተጋጣሚህን ሁለንተናዊ አቅም ማወቅ አስፈላጊ መሆኑና ይህንንም በስለላ የቁልፍ መረጃ መሰብሰቢያ አድርገው የተወንበት የአድዋ ድል ተዋናዮች አሉላ አባ ነጋ በሚለው መጽሐፉ ማሞ ውድነህ የቅድመ ጦርነትን ክስተት እንዲህ ሲል አስፍረዋል። በዚህ የአድዋ ጦርነት ታሪክ ውስጥ ስማቸው ሲወሳ የሚኖረውን ባሻ አውዓሎም ሓረጎትን ወደ ሐማሴን ዘመዶቻቸው ለመጠየቅ እንደሚሄዱ ተመስለው የኢጣሊያን ሰፈር ሰልለው እንዲመለሱ በራስ አሉላና ራስ መንገሻ አማካኝነት ተልከው ነበር። ባሻይም ከአድዋ ገስግሰው ከጣሊያኖች ሰፈር እንደደረሱ የንጉሱ ጥላቻ ያላቸው መሆናቸውንና ፈቃደኛ ከሆነም እነሱን ደግፈው መረጃ እንደሚያቀብሏቸው በመንገድ ተግባብተው ሌሎች ሰላዮችን ጨምሮ ጣሊያን ወደ አድዋ ይመልሳቸዋል። ባሻይም አድዋ ከገቡ በኋላ እዚሁ ጠብቁኝ ዘመድ ጠይቄ ልምጣ ብለው ከእውነተኞቹ የጣሊያን ሰላዮች ተለይተው በምስጢር ከሁለቱ ራስ ጋር በመነጋገር የጣሊያን ሰላዮች እንዲያምኑ ተብሎ እንዲህ ብለው አዋጅ አስለፈፉ። ስንቅ ያለቀብህ ሁሉ ወደየሀገር ሄደህ ስንቅን አዘጋጅተህ እንድትመለስ የሚል የማስመሰያ አዋጅ ሰላዮች ባለበት አስለፍፎ ለጦር አበጋዞች ግን ጦርነቱን መስመር እንዲይዝ ተደርጎ ተዘጋጁ ተባሉ። ጣሊያኖችም በላኳቸው ሰላዮች የተለፈፈውን ሰሙና እውነት መስሏቸው ጊዜው አሁን ተገኘ ብለው እሁድ የካቲት 23 ቀን 1888 ከንጋቱ 12 ሰዓት ላይ የተጀመረውን ጦርነት ቀኑን ሙሉ ውሎ ወደ ማታ ሲያበቃ ድሉ በሙሉ የኢትዮጵያውያን ሆነ። በጦርነቱም ከጣሊያን በኩል 7000 ወታደሮች ሲሞቱ 1500 ቆስለው 3000 እንደተማረኩ ማሞ ውድነህ በመጽሐፉ ጠቅሶታል። በኢትዮጵያ በኩልም ከ6000 በላይ ሲመቱ 8000 የሚሆኑ እንደቆሰሉ ይገመታል። ራስ አሉላ በድሉ ማግስት ዳግማዊ ምኒልክ ዘንድ ቀርበው ጣሊያንን ከኤርትራ ጠቅልለን እናባረረው ቢሉም ምኒልክ ግን ፈርመው ያስረከቡትን ነውና አሻፈረኝ አሉ። እዚህ ጦርነቱ ውስጥ በስልጣን በምኒልክ ባንዳነት አኩርፈው የነበሩትን የትግራይ መሳፍንት እንደነ ደጃዝማች ባህታ ሓጎስ፣ ራስ ስብሐትና ራስ ሓጎስ ተፈሪ በበላይነት ተሳትፈዋል። ይህንን ጦርነት ከላይ እንደተጠቀሰው በአሉላ አባ ነጋ ጀግንነትና በባሻ አውዓሎም አስተዋይነት ግቡ መጥቶ ድል ቢመጣም ዳሩ ግን በልምጣውያን ዘንድ በጨው ደንደስ በርበሬ ተወደሰ አደረጉትና የታሪኩ ባለቤትና ተወዳጅ በወቅቱ ለዚህ ጦርነት ጋባዥና መንስኤ ምክንያት ለሆኑት ንጉሥ ሆኗል። አጼ ዮሐንስና የራስ አሉላ አይበገሬነት ግብፅን፣ ጣሊያንና መህድን እያንዳንዳቸው ከአንድ ጊዜ በላይ በጉንደት፣ በጉራ፣ በአይለት፣ በሰሂት፣ በኩፊት፣ በሰሓጢ፣ በዶጋዓሊ በማሸነፍ ሀገሪቱን የድፍረትና የጀግንነት መከታ በመሆን ለዓለም ግልጽ ቢያደርጉም ለልሙጣዊት ኢትዮጵያ ህልመኛ ልሂቃን ግን ምናቸውም አይደለምና ታሪኩን ለታሪክ ሰሪው ባለቤት መስጠት አይፈልጉም። እንዲያውም ከነዚህ የእንክርዳድ አስተሳሰብ ባለቤቶች የደርግ ሊቀመንበር መንግስቱ ኃይለ ማርያም ዜጎቹን እንደ ሽንኩርት በመክተፍ ቢታወቅም ኤርትራን ለመጠቅለልና ለቀይ ባህር በነበረው ጥማት የተነሳ የአፍሪካው የመጀመሪያ ጀነራል አሉላ አባ ነጋ ሐውልት ጥር 18 ቀን 1974 ዓ.ም ላይ ተዳአሊ ላይ አኑረዋል። በሐውልቱ መሰረት ላይም የአሉላ አባ ነጋ ንግግር እንዲህ ሲል በጽሑፍ ሰፍሯል ይላል ማሞ ውድነህ በመጽሐፉም። ጣሊያኖች አንድ ጊዜ ክንዴን አሳይቻቸዋለሁ፣ እንደገና ከመጡ መደግማቸዋለሁ። የኢትዮጵያ የተፈጥሮ ወሰን ቀይ ባህር ነው። አሉላ አባ ነጋ 1880 ይላል። የአድዋ የድል በዓል በቅርብ ጊዜ ሲከበር የሁሉም ኢትዮጵያውያን ተሳትፎ ያለበት መሆኑ ቢታወቅም የታሪክ ዋና ተዋናይ ባለቤትነት ላይ ግን በሽለላ ቀረርቶና ፉከራ ብዛት ለመቀየር የሚታትሩ ሐሳውያን በዝቶበታል። የሀገር ፍቅር ሲባል ወንዙና ተራራውን መውደድ አድርገው የሚያስቡ እነዚህ አሃዳውያን ልክ እንደ ውጫሌውን ስምምነት ባንዳነታቸውንና ክህደታቸውን ሳይረሱም የአያታቸውን ሴራ እያደሱ ከውጭ ኃይሎች ጋር ስምምነት በመፍጠር ህዝባቸውን እየጨፈጨፉና አድዋን ለኤርትራ አስረክቦ ግብር በሚሰበሰብበት ጊዜ እንኳን ከማክበር አልቦዘኑም። በያሬድ ሹመቴ የሚመራ የአድዋ ማህበር በ2013 አድዋን በእግር ደርሶ ለመመለስ ተነስቶ አላማጣ ደርሰው መመለሳቸው ይታወሳል። የዘንድሮውን ለየት የሚያደርገው ግን በዓሉ በኢትዮጵያውያን ዘንድ የሚከበረው በመንፈስ ብቻ መሆኑ ነው። ለእነዚህ ነፍጠኞች ግን አድዋ በከበባ ምክንያት ረሃብ ላይ መሆኑ አይገባቸውም። ምን ገዷቸው? እነሱ ተራራውን እንጂ ሰውን መቼ ይፈልጉታል?
የአድዋን ጉዳይ ካነሳን አይቀር የቅኝ ገዥነትና ተገዥነትን ለማየት ወደድን። በትምክህተኞቹ አስተሳሰብ የኤርትራን ሉዓላዊነትና ነጻነት በምኒልክ ባንዳነትና በህዝቦቿ ትግል የመጣ ሳይሆን ህወሓት እንዳስገነጠላት አድርገው ሽንጣቸውን ገትረው መከራከራቸው ነው። በዚሁ አፋቸው ደግሞ ኢትዮጵያ ብቸኛ ቅኝ ግዛት ላይ ያልወደቀች ሀገር ይሉሃል። እንግዲህ ኢትዮጵያ ቅኝ ግዛት ያልተገዛች ከሆነ፣ እንደገና ኤርትራም የኢትዮጵያ አካል አድርጎ ከወሰዱት፣ ጣሊያን ኤርትራን 50 ዓመት ሙሉ ቸቸ ብሎ አልገዛትም ወይ? እንግሊዝ 10 ዓመት አላስተዳደራትም ወይ? የሚለውን ጥያቄ እንዲመልሱት አንስተንላቸዋል። ኢትዮጵያን እንደ ቅርጫት ቆርጦና ሸርምሞ ዕዳዋን ያበዛባት ምኒልክ ሆኖ ሳለም ከጭፍን ጥላቻ የተነሳ የገንጣይ አስገንጣይ ስም የሚሰጡት ግን ለሌላ አካል ነው። ዳግማዊ ምኒልክ ኢትዮጵያን ወደብ አልባ እንድትሆን ያደረጉ ሶስት ከባባድ ዓለም አቀፍ ስምምነቶችን ከጣሊያን መንግስት ጋር ተፈራርመዋል። የመጀመሪያውና ዋነኛው የ1900 ተከዜ ምላሽ ብለው የተስማሙበት ሲሆን፣ ይህንን ስምምነት በእቴጌ ጣይቱ አማካኝነት በ1902 መረብ ምላሽ ወደሚለው ተቀይረዋል። ሶስተኛው ደግሞ በ1908 የተስማሙበት ሲሆን፣ በአፋር በኩል የኢትዮጵያ ግዛት ከአሰብ ባህር 60 ኪሎ ሜትር እንደሚርቅ የተፈራረሙበት ነው። እንግዲህ ይህንን ዓለም አቀፍ ስምምነት ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅት ሲመሰርቱ እነዚህን ውሎች አክብሮ አንድነታቸውን እንዲያጠናክሩ ነው የተስማሙት። እነዚህን ሙሉ ስምምነቶችና ዓመታትን አልፎ ህወሓት ጋር ሲደርስ ወደብ አልባ አደረገን የሚሉ እያዩ የማያምኑ ሰዎች ብርሃኑን ያሳያቸው እንላለን። ከእኛ ጋር ስለቆያችሁ እናመሰግናለን። ቸር ሰንብቱልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስኮንን፣